ያለፉት 2 ወራት የማክሮ ኢኮኖሚ ፖሊሲ በስኬታማ አፈጻጸም ላይ መሆኑን አሳይቷል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሕዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም ሲል ኢዜማ ገለጸ። የትግራይ ታጣቂዎች ዛሬ ራያ አላማጣ ከተማ ውስጥ ሕዝብ በተሰበሰበበት ቦታ ላይ በከፈቱት ተኩስ ሁለት ወጣቶችን ገለው ሌሎች 11 ሰላማዊ ሰዎችን አቆሰሉ ተባለ። በአፍሪካ የአሜሪካ ወታደራዊ እዝ አዛዥ ጀነራል ማይክል ላንግሌይ አልሸባብ በኢትዮጵያና ሶማሊያ መካከል የተፈጠረውን ውዝግብ ተዋጊዎችን ለመመልመል እንደተጠቀመበት መናገራቸው ተገለጸ። በኢትዮጵያ የመጀመሪያ የተባለ የማስታወቂያ ማሰልጠኛ አካዳሚ እዚህ አዲስ አበባ ተከፈተ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ቤተሰቦች፣ የዛሬ መስከረም 22 2017 ዓ.ም የውጭ ምንዛሬ ተመን ምን እንደሚመስል በአጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 112.39፣ መሸጫው 123.63። ፓውንድ ስተርሊንግ መግዣው 141.63፣ መሸጫው 156.47። ዩሮ መግዣው 125.01፣ መሸጫው 137.51። አንዱ የኩዌት ዲናር መግዣው 352.13፣ መሸጫው 389.00። የግል ባንኮችን ስንመለከት ደግሞ ጸደይ ባንክ ዶላር መግዣው 113.96፣ መሸጫው 127.64፣ ዩሮ መግዣው 126.76፣ መሸጫው 141.98፣ ፓውንድ ስተርሊንግ መግዣው 143.61፣ መሸጫው 160.84። ንብ ባንክ ዶላር መግዣው 112.48፣ መሸጫው 125.97፣ ፓውንድ ስተርሊንግ መግዣው 149.57፣ መሸጫው 167.52፣ ዩሮ መግዣው 125.29፣ መሸጫው 140.33 ሆኖ ውሏል። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ያለፉት 2 ወራት የማክሮ ኢኮኖሚ ፖሊሲው በስኬታማ አፈጻጸም ላይ መሆኑን አሳይተዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ያለፉት 2 ወራት የማክሮ ኢኮኖሚ ፖሊሲው በስኬታማ አፈጻጸም ላይ መሆኑን ማሳየታቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው የማክሮ ኢኮኖሚ ኮሚቴ ዛሬ ጠዋት ተሰብስቦ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም አካል የሆነውንና በቅርቡ የተደረገውን የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አፈጻጸም ገምግመናል ብለዋል። ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሬ ከባቢን መመልከት መቻሉንም ገልጸዋል። በተመሳሳይም የገቢ ግባችንም የተቀመጠለትን ግብ በመምታት በታለመለት መንገድ ላይ ይገኛል ብለዋል ጠቅላይ ሚኒስትር አብይ አህመድ። በተያያዘ መረጃም የዓለም አቀፉ ገንዘብ ድርጅት፣ የዓለም ባንክና ዓለም አቀፍ አጋሮች የሀገሪቱን ሰላምና ጸጥታ በማሻሻል በታክስ አስተዳደር፣ በታክስ ማሻሻያዎች፣ በድሃ ተኮር ፖሊሲዎችና በማኅበራዊ ልማት ላይ የመንግሥት ትኩረት እንዲያድግ ትናንት በማክሮ ኢኮኖሚ ማሻሻያዎች ዙሪያ ከመንግሥት ከፍተኛ ባለሥልጣናት ጋር በተደረገ ግምገማ ላይ አሳስበዋል። በመድረኩ ላይ ማብራሪያ የሰጡት የብሔራዊ ባንክ ገዢ ማሞ ምህረቱ ባንኩ በቅርቡ የወሰዳቸው ማሻሻያዎች የዋጋ ንረቱን ከ29.3 ወደ 17% እንዳወረዱት ተናግረዋል። አቶ ማሞ መንግሥት በውጭ ምንዛሪ ማስረከቢያ መጠን ላይ ያስቀመጠውን ግዴታ ሙሉ በሙሉ ለማንሳት ቁርጠኛ መሆኑንም ገልጸዋል። አቶ ማሞ ብሔራዊ ባንክ ከመንግሥት ተጽዕኖ ነፃ ለመሆን የወሰዳቸውን እርምጃዎችም ለአጋሮች አብራርተዋል። በሀገራችን የመጀመሪያው የተባለ የማስታወቂያ ማሰልጠኛ አካዳሚ እዚህ አዲስ አበባ ተከፈተ። ሐቅና ሳቅ ሚዲያም በቦታው ተገኝቶ መግለጫውን ተከታትሎት ነበር። ጥንቅሩን ትርሲት ሀብቴ አዘጋጅተዋለች፣ እንደሚከተለው ታቀርበዋለች።
ብላክ ዳይመንድ የሙያ ማሰልጠኛ አካዳሚ በኢትዮጵያ የመጀመሪያው የህትመትና ማስታወቂያ ማሰልጠኛ አካዳሚ ከፈተ። ማሰልጠኛ ተቋሙ በህትመትና በማስታወቂያ ዘርፍ ለመስራት ለሚፈልጉ በክህሎት የታገዘ የሙያ ስልጠና እንደሚሰጥ የአካዳሚው ባለቤትና ስራ አስኪያጅ አቶ ተስፋዬ ጋሻው ተናግረዋል። አክለውም አቶ ተስፋዬ በቀጣይ አካዳሚው አድማሱን በማስፋት ከአዲስ አበባ ባሻገር በተለያዩ ክልሎች ቅርንጫፎችን ለመክፈት እቅዶች እንዳሉት አብራርተዋል።
በተከታይ መረጃ ህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም ሲል ኢዜማ ገለጸ። የኢትዮጵያ ዜጎች ለማኅበራዊ ፍትህ ፓርቲ ዛሬ ባወጣው መግለጫ ህዝባዊ በዓላትን ለፖለቲካ ጥቅም ማዋል አግባብ አይደለም ሲል ኮንኗል። መንግሥት ዋነኛ ኃላፊነቱ ባህል፣ ታሪክና ቅርሶችን ለማሳደግ፣ ለመጠበቅና ለማጎልበት የሚረዱ የሕግ ማዕቀፎችንና ፖሊሲዎችን ማውጣትና መተግበር፣ ግንዛቤ መፍጠርና ለቅርሶቹ አስፈላጊውን ጥበቃ ማድረግ እንዲሁም ባህሎቹ ሲከበሩ ያለምንም ስጋት ተከብረው እንዲጠናቀቁ የጸጥታና የደህንነት ሥራ መስራት ብቻ መሆኑን ፓርቲው ጠቁሟል። ነገር ግን ከቅርብ ጊዜያት ወዲህ በተለይም እሬቻን በተመለከተ ሂደት በመንግስት መዋቅሮችና በመንግስታዊ ኃላፊነት ቦታ ላይ የተቀመጡ ባለስልጣናት በዓሉ ካለው ህዝባዊ እሴት ባፈነገጠ መልኩ በዓሉን ከህዝቡ ባለቤትነት ነጥቆ ፖለቲከኞቹ ዋና አጋፋሪ ሆነው መምጣታቸው በሌሎች ዘንድ የመገለልና የስጋት ስሜት እንዲፈጥር አድርጓል ሲል ፓርቲው በመግለጫው ወቅሷል። ኢዜማ በማከልም ገዢው ፓርቲ በዚህ መልኩ የፖለቲካ ትርፍ ለማትረፍ በሚመስል መልኩ መንቀሳቀሱ ተገቢ አይደለም ሲል ኮንኗል። በተለይም ለበዓሉ ተብሎ በተለያዩ አካባቢዎች ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ በመላክ በሚያስጨንቅና አስገዳጅ በሆነ መልኩ ከአቅም በላይ የሆነ የገንዘብ መዋጮ በመጠየቅ ማህበረሰቡን ምሬት ውስጥ በመክተቱ በዓሉን በስጋት እንዲመለከተው እያደረገ መሆኑን ኢዜማ ጠቁሟል። የበዓሉ ባለቤት የሆነው ህዝብም ተቋማትንና ግለሰቦችን አስጨንቃችሁ መዋጮ በመሰብሰብ በዓሉን አድምቁልኝ አይልም። ይህንንም ህገወጥ ተግባር የሚጠየፈው ለመሆኑ አንዳች ጥርጥር የለም ያለው ኢዜማ የየትኛውንም ማህበረሰብ ባህላዊም ሆነ ሃይማኖታዊ በዓል ለፖለቲካ ፍጆታ ማዋል ባህሉን መበረዝ እንደሆነ ሊታወቅ ይገባል ብለዋል። በመሆኑም በንግዱ ማህበረሰብ ላይ እየተደረገ ያለው ተጠያቂነት የሌለበት ህገወጥ ጫናን ጨምሮ ሌሎች አስገዳጅ ድርጊቶችን መንግስት በቶሎ እንዲያቆም አሳስቧል። በቀጣይ መረጃ በትግራይ ታጣቂዎች ዛሬ ራያ አላማጣ ከተማ ውስጥ ህዝብ በተሰበሰበበት ቦታ ላይ በተከፈተ ተኩስ ሁለት ወጣቶችን ገለው ሌሎች 11 ሰላማዊ ሰዎችን ማቁሰላቸውን ለማወቅ ተችሏል። ታጣቂዎቹ እሩምታ ተኩስ የከፈቱት በከተማዋ ቀበሌ 03 ምድረገነት አንደኛ ደረጃ ትምህርት ቤት ውስጥ ሆነው ውጪ በተሰበሰቡ ሰዎች ላይ መሆኑን የአይን እማኞች ተናግረዋል ሲል ዋዜማ ዘግቧል። ሰባቱ ሰዎች ከባድ የመቁሰል ጉዳት እንደደረሰባቸው ተነግሯል። ታጣቂዎቹ ተኩስ የከፈቱት በከተማዋ ትምህርት እናስጀምራለን በማለት ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ማስገደዳቸውንና ነዋሪዎችም ከእናንተ ትዕዛዝ አንቀበልም በማለት መቃወማቸውን ተከትሎ እንደሆነም ለማወቅ ተችሏል ሲል ዋዜማ ዘግቧል። የፌዴራል የጸጥታ ኃይሎች ትዕዛዝ አልተሰጠንም በማለት የታጣቂዎቹን እርምጃ አላስቆሙም ተብለዋል። በሌላ መረጃ በአፍሪካ የአሜሪካ ወታደራዊ እዝ አዛዥ ጀነራል ማይክ ላንግሌይ አልሸባብ በኢትዮጵያና ሶማሊያ መካከል የተፈጠረውን ውዝግብ ተዋጊዎችን ለመመልመል እየተጠቀመበት እንደሆነ ተናገሩ። በአፍሪካ የአሜሪካ ወታደራዊ አዛዥ ጀነራል ማይክ ላንግሌይ አልሸባብ በኢትዮጵያና ሶማሊያ መካከል የተፈጠረውን ውዝግብ ተቃዋሚዎችን ለመመልመል እየተጠቀመበት እንደሆነ መናገራቸውን ቪኦኤ ዘግቧል። ጀነራል ላንግሌ በውዝግቡ ሳቢያ የሁለቱ ሀገራት የጸረ ሽብር ዘመቻ በአሁኑ ወቅት ውስን እንደሆነ መጠቆማቸውን ዘገባው አመላክቷል። እስላሚክ ስቴት በሰሜናዊ ሶማሊያ በተለይም በፑንትላንድ ራስ ገዝ ውስጥ ብዛቱ ባለፈው አንድ ዓመት ውስጥ በእጥፍ መጨመሩንም ጀነራሉ ገልጸዋል ተብሏል። ቡድኑ ሶማሊያ ውስጥ የውጭ ተዋጊዎችን ቁጥር የሚጨምርበት ዕድል እንዳለም ጀነራሉ ስጋታቸውን መጠቆማቸውን ዘገባው ጠቅሷል። በሌላ መረጃ በነ ዶክተር አሸብር ወልደ ጊዮርጊስ ላይ የተሰጠው እግድ እንዲጸና ፍርድ ቤቱ ትዕዛዝ ሰጠ። የፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት መስከረም 21 2017 ዓ.ም በዋለው ችሎት በመስከረም 8 ቀን 2017 ዓ.ም የተሰጠው እግድ ሊነሳ አይገባም በማለት የነ ዶክተር አሸብር ወልደ ጊዮርጊስን አቤቱታ ውድቅ በማድረግ እግዱ እንዲጸና ትዕዛዝ መስጠቱ ተገልጿል።
የእግድ መጣስ መኖር አለመኖር ጋር ተያይዞ የቀረበውን ክርክር የመደበኛ ችሎት ጊዜ ሲጀምር ይታያል ሲል ለጥቅምት 1 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። የኢትዮጵያ ኦሎምፒክ ኮሚቴ ግንቦት 6 2016 ዓ.ም ባደረገው አስቸኳይ መደበኛ ጠቅላላ ጉባኤ የተሳተፉ ውሳኔዎችና ሰኔ 4 2016 ዓ.ም ያካሄደው የኦሎምፒክ ኮሚቴ ሥራ አስፈጻሚ ቦርድ ምርጫ እንዲታገድ በቀረበው የፍትሐ ብሔር ክስ መሠረት በፍርድ ቤት እግድ መሰጠቱ የሚታወስ ነው። ተከሳሾቹ በዋናነት የቀረበባቸው ክስ የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 154 እና 205 ድንጋጌዎችን በመተላለፍ የኢትዮጵያ የአትሌቲክስ ኮሚቴን ጠቅላላ ጉባኤ በማካሄድ የተለያዩ ውሳኔዎችን በማሳለፋቸውና በሕገወጥ ሥራ አስፈጻሚ ቦርድ ምርጫ አካሂደዋል በሚል ነው። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።